ሰላም የብርሌ ጥበብ ተከታታዮች እንዴት ናችሁ? ጥናት እንዴት ነው? ክራር እንዴት ነው? ቀላል የዜማ መሳሪያ ነው አይደል? እንዴት አድርገን ክራር እንደምናጠና ባለፉት ክፍለ ጊዜያቶች አይተናል። ዛሬ ደግሞ አንቺሆዬ ሐረር የሚለውን እንቀጥላለን ማለት ነው እና በአንቺሆዬ ሐረር ብዙ ዜማዎች አሉ እና በዚህ በክራር ስንቃኘው ኡ ቅናት ላይ ኢ፣ ኤ ቅናት እና አ ኡ ቅናት ላይ ይዘጋል ማለት ነው። ስድስቱ ክሮች ናቸው የሚሆኑት። በዚህ መሰረት ባለፈው ክፍለ ጊዜ ልክ እንዳየነው እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ክሮች አሉን። እቺ ኡ ቅናት ከሆነች እቺ ምንድናት? ኡ ቅናት ናት ማለት ነው። ተመሳሳይ ናቸው የሚሆኑት ማለት ነው። እና በዚህ መሰረት ኡ ቅናት ከሆነ ኢ ስትሆን እዚች ጋር ነው የምትሆነው ማለት ነው። ኤ ቅናት እዚች ጋር ነች። ቀጥሎ እ እዚች ጋር ነች። ቀጥሎ አ እዚች ጋር ትመጣለች ማለት ነው። በዚህ መሰረት ይሄ ሶስተኛ ስብስብ ነው ወይም የሴት ወፍራም ድምፅ ነው። ቀጥሎ ሁለተኛውም የሶስተኛ፣ ከዚህ ቀጥሎ እስከ አ ድረስ ያሉት በሙሉ፣ እስከዚህ ድረስ ያሉት ሶስተኛ octave ላይ ነው ያሉት ወይም ስብስብ ላይ ነው ያሉት። ይሄም ሶስተኛ፣ ይሄም ሶስተኛ ነው፣ ይሄም ሶስተኛ ነው። እዚህ ጋር ሲደርስ ግን ስንተኛ ይመጣል? አራተኛ ይደርሳል ማለት ነው። እዚህ ጋር አራተኛ የሴት ቀጭን ድምፅ ላይ ይደርሳል ማለት ነው። በዚህ መሰረት ክራራችን ይቃኛል ማለት ነው እና ዘማሪ የሚጫወትበት እሺ፣ ሰርድ ወደዚህ አካባቢ ነው የሚጫወተው ማለት ነው። መልካም፣ እኛ እዛ ላይ አልደረስንም እስካሁን ድረስ ባለን። በሚቀጥሉት ጊዜያቶች እነዚህ ቅኝቶች ጨርሰን ደግሞ ወደ ምን እንገባለን? በራሱ የዘማሪው ድምፅ ላይ የምንደርስበት ጊዜ ላይ በደንብ በቀመር እናየዋለን ማለት ነው። እያንዳንዱን የዘማሪ የድምፅ እርከን ማለት ነው። በዚህ መሰረት ነው የምናጠናው። ክራር ማለት መክረር ወይም መጥበቅ ነው ብለናል። በዚህ መሰረት ከሴት ወፍራም ወደ ሴት ቀጭን ድምፅ ተሻግሮ እናያለን። በመጀመሪያው ስብስብ እና በሁለተኛው ስብስብ ወይም በወንድ ወፍራምና በወንድ ቀጭን ድምፅ በገና ይቃኛል ስለተባለ የእሱ ክረት የሚመጣው ክራር ላይ ነው ማለት ነው። በዚህ መሰረት ነው የምናስበው። ዛሬ የምናየው ዜማ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ስላሴ ይላል። ይህንን ዜማ በአንቺሆዬ ላይ የተቃኘ ዜማ ነው፣ የሚሰራ ዜማ ስለሆነ እሱ እናጠናለን ማለት ነው። ይህን ዜማ በአብዛኞቻችን ስለምናውቀው ቀለል ቀለል የሚሉንን ወይም ደግሞ ቶሎ ወደ ዜማ ልንቀይራቸው ወደ እጃችን ጋር ሊዋሉ የሚችሉትን እንመርጣለን ማለት በዚህ መሰረት ነው አንድ ዜማ መርጠን ዛሬ ያቀረብነው። ልቁም ይኸኛው ዘማች ወይም ደግሞ ቁጥር ሁለተኛው ቁጥር ነው ማለት ነው። አዝማች አለ፣ ዘማች አለ። ይሄ አዝማች ይባላል የመጀመሪያው። ከዚህ በኋላ ቁጥሩ እየጨመረ ሊሄድ ይችላል፣ እንደ ዜማው ሊሆን ይችላል ማለት ነው። በዚህ መሰረት እናያለን ማለት ነው። እና ይህንን ዜማ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ስላሴ ይላል። ይህንን በአንቺሆዬ ቃኝተን እናያለን ማለት ነው። እና ዜማ እንዴት ተደርጎ ይሰራል የሚለውን ደግሞ እንመለከታለን ማለት ነው። እዚህ ጋር መቃኛዋ ትታያችኋለች። የመጀመሪያው እዚህ ጋር እንደምናየው ኡ ቅናት ላይ ነው የሚያርፈው። ምን የሴት ቀጭን ድምፅ ላይ፣ ወፍራም ድምፅ ላይ ማለት ነው። ኡ ቅናት ላይ ነው። ሶስተኛ ማለት የሴት ወፍራም ድምፅ ማለት ነው። ሁለተኛው ኢ ላይ ነው የሚያርፈው። ቀጥሎ ደግሞ ኤ ቅናት ላይ ነው የሚያርፈው። ቀጥሎ ደግሞ እ ላይ ነው የሚያርፈው። ቀጥሎ ደግሞ አ ላይ ነው የሚያርፈው። ወደ አራተኛ ስብስብ ይሄዳል ማለት ነው። ወይም ወደ ሴት ቀጭን ድምፅ ተሻገረ ማለት ነው። የመጨረሻው ወይም ስድስተኛዋ ደግሞ ኡ ቅናት ላይ ነው የምታርፈው፣ የሴት ቀጭን ድምፅ ላይ ነው የምታርፈው ማለት ነው። በዚህ ክልል ውስጥ ይቀር። በዚህ መሰረት ቃኝተናል ማለት ነው። ይህን application ለቀጣይ ጊዜያቶች የምትፈልጉ ሰዎች በታች በማስቀምጥላችሁ ስልክ ቁጥር ጠይቁኝና እናወራበታለን ማለት ነው። በዚህ መሰረት ይህን ዜማ እንሰራለን ማለት ነው። ዜማ እንዴት ተደርጎ እንደሚሰራ ባለፉት ጊዜያት ጨረፍ ጨረፍ አድርገን በምልክቶች እየተጠቀምን መደመር፣ መቀነስ፣ እዛው መደጋገም እያለን አይተናል። ዜማ የሚሰራው ከሶስት ነገሮች ነው። አንደኛው ከመውጣት ነው፣ አንደኛው ከመውረድ ነው፣ አንደኛው ደግሞ ከመደጋገም። እነዚህ ሶስት ነገሮች ውጪ ዜማ በፍጹም አይሰራም ማለት ነው። ኃይሌ ሲል መውጣት ነው፣ መውረድ ነው፣ ከአንዱ ከተነሳንበት ድምፅ ከሚቀጥለው የሚለውን ዛሬ እስቲ ባለፈው ባየነው መሰረት እናያለን ማለት ነው። በጽሁፍም ባይሆን እንዴት ተደርጎ ዜማ እንደሚንደረደር ልዩነቶቹን እንዴት እንረዳለን፣ እስካሁንስ እየገባን ያለ ነው እየተማርን ያለ ነገር እየተረዳን ነው የሚለውን ለማረጋገጥ ይረዳናል ማለት ነው። በዚህ መሰረት አንቺ ሆዬ አራራይ የሚባለው ግማሽ፣ ሁለት ሙሉ፣ ግማሽ ሙሉ ከግማሽ ሙሉ ከግማሽ የእያንዳንዱ በመካከላቸው ያለው የ interval መጠን ሆኖ ተገኝቶ ኡ ቅናት ኢ፣ ኤ ቅናት እ፣ አ እና ኡ ቅናት ላይ አርፏል ማለት ነው። በዚህ መሰረት አይ አሁን በዚህ ቅኝት ሲሆን የዘማሪውን ድምፅ ስንሰማው ኃይሌ ብርታቴ የዘማሪው ድምፅ ማለት፣ በእኛ ደግሞ ሲመጣ ኃይሌ ብርታቴ ክብሬ ሞገሴ በዚህ ይወርዳል ማለት ነው። እና በዚህ መሰረት እንዴት እንደሚፈስ አካሄዱን እናያለን ማለት ነው። የዚህ ጋር አሁን ለምሳሌ ኃይሌ ብርታቴ ሃ ሃ ሃ ከስንት ተነሳ? ከሁለት ተነሳ ማለት፣ ሁለት ማለት በቅኝት 1 2 3 4 5 6 ስለሆነ ሁለት ማለት የአውራ ጣት የላይኛው ማለት ነው። ኃይሌ ብርታት ሲል ሁለት ብሎ ተነሳ ማለት ነው። ሀ ሌ መጨመር ነው። ከፍ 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 እያለ ነው። ከሁለት ከፍ ሲል ወደ ሶስት ነው። ከሶስት ከፍ ሲል ወደ አራት ነው ማለት ነው። ዜማው ነው ራሱ የሚነግረን። ይህም ባለፈው ክፍለ ጊዜ ስለ መንፈሳዊ ክፍል ስናወራ ወይም የሰው ልጅ በስጋ በነፍስ እና በመንፈሳዊ ክፍሉ ለይተን እንዴት ተደርጎ ዜማ እንደሚሰራ በመንፈሳዊ ክፍል የተወሰነ ማስረጃ አይተን ነበረ። በዚህ መሰረት ቀጣይ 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 የሆኑ ድምጾችን ለምሳሌ ኃይሌ ሲል ይሄ ስሜት እኛ ገና ሳንመታው እዚህ ጋር ቀጥሎ ያለውን የዜማ መርገጫ ወይም የዜማ መራመጃ ቦታዎችን የሚያሳየን ይሄ መንፈሳዊ ክፍል የምንለው የሰው የሀሳብ ልቀቱን ነው የምናየው ማለት ነው። ወይም ደግሞ ጥልቀቱን ነው የምናየው ማለት ነው። ከኛ ከምናስበው በጊዜ የማይገደበው የኛ መንፈስ ተሻግሮ ቀጣይ ያለውን የሚኖርበት ወይም ደግሞ ያንን ወደዚህ ደግሞ ተገልጦ እንዲመጣ በሪትም ወይም በፍጥነት በጉዘት ውስጥ ከኛ ጋር በስጋ ተገልጦ ሲመጣ ሳይንጓተት ወይም ደግሞ ሳይፈጥን እዚህ ጋር እንዲዋሃድ የሚያደርግልን መንፈሳዊ ክፍላችን ነው። ያን የሚቆጣጠረው ማለት ነው። እና መቅደም እንደምንችለው ማለት ነው። ወደፊት ማሰብ እንችላለን፣ ወደኋላ ማሰብ እንችላለን እንደሚለው ነው። እና ያን እነዚህ ውህደት ሲያደርጉ ነው ዜማው መሰራት የሚችለው ማለት ነው። ከዚህ ውጭ ሆነን መንፈሳችን ሌላ ቦታ ወይም ሀሳባችን ሌላ ቦታ ሆኖ እኛ እዚህ ጋር በስጋ ብንንገላታ በጣታችን እናመጣለን ማለት አይደለም ዜማው ማለት ነው። ዜማው የሚመጣው እኛ አንድ ወይም ወደ ሰውነት ባህሪ ሰውነት ማለት ስንሰበሰብ ነው ማለት ነው። ሰውነት ማለት መንፈሳችንም ስጋችንም ነፍሳችንም በአንድ ቦታ አንድ ሆኖ መስመር ሲገቡ ዜማ የተስተካከለ ሀሳብ ይዞ እናገኘዋለን ማለት ነው። ሀሳቡን ትረዱኛላችሁ ብዬ አስባለሁ። በዚህ መሰረት ኃይሌ ሲል ላላላ እኔ አሁን ክራሩን በማልመታበት ሁኔታ ወይም ባልሸመደድኩበት ሁኔታ ውስጥ ወይም አሁን እንደ ምዕራብ አስተምሮ ሽምደዳ ማንበብ ማለት ነው። አንብቦ መሸምደድና ይሄን ደግሞ ከዛ ጋር ልናነጻጽረው አንችልም ማለት ይሄ ከስሜት ጋር የሚያያዝ ስለሆነ ተፈጥሯዊ ነው። ኃይሌ ሲል ላላላ አካሄዱ ወደ መውጣት ነው ወደ መውረድ ነው የሚለው ቀድሞ በማወቅ ውስጥ ነው እዚህ ጋር ተተግብሮ የምናገኘው ማለት ነው። ከምታችን ስሜታችን ይቀድማል ማለት ነው። ኃይሌ ብርታቴ ሲል ስሜቱን ነው እኛ የምንከተለው ማለት ነው። በጣም ጥሩ። ይህንን ሌላ ማብራሪያዎች እናይበታለን ወደፊት። ኃይሌ ብርታቴ ይሄ በጣም ቀላል ነው። የዜማ ፍሰቱ እንደ አሰራሩ ሳይሆን ተፈጥሯችን ያንን ዜማ መከተል የሚችልበት ስሜቱ አለን ማለት ነው። እና ያንን ስሜት እዚህ ላይ መጠቀም የሚለው ነገር ነው ዋና ቁም ነገሩ። በዚህ መሰረት ኃይሌ ብርታቴ ክብሬ ሞገሴ ኃይሌ እንጻፈው ብንል ሁለት ብሎ ተነሳ። ኃይሌ ሲል ሀ ይጨምራል ይጨምራል። ኃይሌ ከዛስ ብ እዚህ ጋር ይደግማል። ታ ይቀንሳል። ሄ ሄ አንድ ላይ ያርፋል ማለት ነው። ሄ እዚህ ጋር አንድ ላይ ያርፋል እንበለው እንጻፍ። ክብሬ ሲል መነሻ ሁለት ከሆነች ጨመረ ማለት ከአንድ ምን አደረገ ጨመረ ማለት ነው። ክብሬ ጨመረ፣ ኤ ጨመረ፣ ሞ ደገመ። በቃ እንዲህ እያላችሁ ነው የምታጠኑት ማለት በጣም ቀላል ነው። ይህንን ቀስ እያላችሁ ማብሰልሰል፣ ከራሳችሁ ጋር ማዋሃድ ውስጣችን ቀጥሎ ወዴት ነው? ከአንድ ካገኛችኋት የመጀመሪያ እቺ ሁለት ተብላ መነሻ ከተሰጠችን ኃይሌ መውጣት ነው። ላላ በዚህ ውስጥ ከሄድን በትክክል ዜማ እንለምዳለን። አንድ ሰው የዚህ አወጣት መውጣት መውጣት መድገም ነው መቀነስ ነው። እነዚህ የሚሉ ነገሮችን ከውስጡ ጋር ካዋሃደው ቻለ፣ ዜማን ቻለ ይባላል። ይሄ ወደ መቻል ከተሻገራችሁ በኋላ ደግሞ ሌላ ብዙ ትምህርቶች አሉን ማለት ነው። አንቺ ላይ ብዙ ዜማ ሰራላችኋለሁ እንዳልኩት ከዚህ በኋላ የተለያዩ ዜማዎችን አዘጋጅቼላችኋለሁ፣ እነሱን እለቅላችኋለሁ። እናንተ ደጋግሙ ደጋግሙ። በብዙ ዜማዎች ውስጥ አንቺሆዬ ለብቻው፣ በብዙ ዜማዎች ውስጥ ትዝታ ለብቻው፣ በብዙ ዜማዎች ውስጥ አምባሰል ለብቻው፣ በብዙ ዜማዎች ውስጥ ባቲ ለብቻው በምንጫወትበት ወይም ደግሞ በምናጠናበት ሰዓት ወደ መገለጡ እንሻገራለን ማለት ነው። ወይም ደግሞ ቀጣይ ደግሞ ፍላጎቶቻችን እየጨመሩ ስለሚሄዱ ይሄስ ቢሆን እንዴት ነው የሚመጣው፣ ዘማሪው በዚህ ሰራው እኔ እንዴት ነው መቃኘው የሚለው ወደፊት ይመጣል ማለት ነው። ከአንድ ድምፅ ወደ አንድ ስንሻገር፣ ከቅኝት ወደ ቅኝት ስንገለብጥ ምን ምን ነው የምናደርግ የሚለውን በቀመር ስለምናይ በትዕግስትና በመረጋጋት ውስጥ ሆናችሁ ይህን ጥናት አድርጎ ማለት ነው። ነገር ግን ሽምደዳ አታድርጉት። ሀ ብሎ ሁለት ነው የሚለው ከዛ በኋላ ሶስት ነው የሚለው ሳይሆን መሆን ያለበት መውጣት ስሜት ነው፣ መውረድ ስሜት ነው። በነገራችን ላይ የሚደውሉ ልጆች አሉ። በዚህ እስካሁን ባለው አስተምሮስ ብቻ የዜማ ጨዋታ የተረዱ ሰዎች እንዳሉ እና ዜማ መጫወት የጀመሩ ሰዎች እንዳሉ ተገንዝቤያለሁ እና በጣም ደስ ብሎኛል። ገና አንቺሆዬ ላይ ሆነም ማለት ነው። ቀጣይ ትምህርቶችን በተከታታይ እየደረደርኩኝ ባልተዛነፈ መልኩ አንቺሆዬ፣ አራራይ፣ አምባሰል፣ ባቲ።